አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? እንዴት ተከበራችሁ? እንዴት ናችሁ? አልሐምዱሊላህ ደህና ነኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እንደምናችሁ? እንደምንከረማችሁ? እኛ ጋር አልሐምዱሊላህ። እንደምንከረማችሁ? እንኳ ገና
እንኳን አደራችሁ።
ትናንት ነው የተገናኘን የነበረውና ይቅርታ። እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ኑሮ፣ ጤንነት እንዴት ይዟችኋል? አላህ በያላችሁበት ይጠብቃችሁ። ሰላሙን፣ እዝነቱን፣ ረህመቱን አላህ ያውርድላችሁ በያላችሁበት። እና እንዴት ናችሁ? ዛሬ የመጣሁት ቪዲዮ ብዙ comment አይቻለሁኝ። እባክሽ በአላህ መልሽልኝ፣ በአላህ መልሽልኝ ያላችሁ ብዙ ሰዎች ስላላችሁ እሱን ለመመለስ ነው የመጣሁትኝ። ስለዚህ አብዱረዛቅ የምትለው ካለህ በላቸው መጀመሪያ።
መጀመሪያ
ረስቸው 10,000 ገብተናል። በጣም ነው የምናመሰግነው። 10,000 ገብተናል።
ስንት በረበኝ ማለት ነው? ስንት በረበኝ?
አልፍ አሸራ አልፍ 10,000 ገብተናል። በጣም ነው የምናመሰግነው።
እኔ ተቆጣሁባችሁ ነው ወዳችሁ እሱ ቪዲዮ ላልኩት
ለምን?
ሁሉ ሰው በአንድ ጊዜ አማሊ እኔ ጋር በለኝ እንደዚህ 10,000 ብቻ
ገንታው እንጂ።
አስገቡና እናንተ ብትወዱና አስገቡና like share አድርጉ አትርሱ። ራሳችሁ አይ እኔ አልዋሽባችሁም፣ ግን አያችሁ እናንተ የምታደርጉት like ያያችሁት ያደረጋችሁ like እዚህ ይጻፋል። ያደረገው ማነው ስሙ? ማነው አባቱ ስም እንደዚህ ይጻፋል። እዚህ ያየው ብቻ ፊቱ ያየው subscribe አላረገም፣ like አላረገም። እዚህ ይጻፋል ስሙ ላውቃል ማነው ያላረገው ምንድን
በቃ ጨረስክ? እና ውድ ቤተሰቦቼ ብዙ ልጆች ኮምታችሁልኛል። እስኪ
እናቴ አንቺ እንደዚህ ገባሽ ሀፊዱ ያቶ ያው እኮ ምንድን ልሰራ ነው?
ቪዲዮማ እኔ ዛሬ comment ልመልስ ነው ለጓደኞችና ቪዲዮ ነው የምሰማ
ለጓደኞችና
ለጓደኞቼ ለቤተሰቦቻችን comment ልመልስ ነው።
እሺ ለቤተሰብ ለመልስ ነው comment አትልም? ለቤተሰብ ሁሉ ቤተሰብ ማለት ነው አንድ ነው ቤቱ።
እኮ ለቤተሰቦቼ እኮ ነው ያልኩት እኔ።
ኧረ አንቺ አላልሽም እንደዚህ።
ኧረ
ለጓደኞቼ ጓደኞችሽ ቤተሰብ።
ጓደኞቼ ማለት ቤተሰቦቼ ማለት ነው ለእነሱ።
እሺ ቤተሰብ በማለት አለብሽ አይታወቁም እንዴ?
ይቅርታ፣ እሺ ይቅርታ።
እሺ።
እና ውድ ቤተሰቦቼ እንግዲህ ቪዲዮ እንዳይረዝምባችሁ ወደ ገደለው ስገባ ብዙ ነገር ጠይቃችሁኛል። እና 438 comment ኦች አሉ። እንግዲህ አለፍ አለፍ ብዬ መመለስ ያለባቸውን comment ኦች እመልሳለሁ ማለት ነው። Comment ኦቹን እንግዲህ ብዙ ቪዲዮ አሁን comment ላይ እንዳየሁት የውስጡን ቀለም አሳይን ነው፣ ቀለሙ ያምራል፣ መስታወቱ ስንት ነው ብዙ ልጆች ብላችሁኛል። መስታወቱም ስንት እንደሆነ፣ ቤቱ የጭቃ ነው የብሎኬት ነው ያላችሁኝም አላችሁ። እሱን ዝቅ ብዬ ኧረ አይደለም የጭቃ ነው።
የብሎኬት ነው። አረ ምንድን ስሙ ያ እናቴ ምንድን ስሙ ያ ምንድን ስሙ?
እና ጭቃ ነው።
ያ
ይሄማ ቀለም ነው፣ ሲሚንቶ ነው እሱማ።
ሲሚንቶ ነው። አሁን ያ ሁሉ በአንድ የተሰራው በሲሚንቶ።
እሺ እዚህ አንድ comment አለ። ይቅርታ ስሙ ስም እንትን ስለሌለው እህትዬ ባለ ኒቃብሽን ትንሽ ጠበብ አድርጊው የኔ እህት፣ ሁሉ ነገርሽ ጥሩ ነው፣ ኒቃብሽን ብቻ ብላለች። አመሰግናለሁኝ። እንግዲህ ኒቃቤን እንግዲህ ይኸው ነው። ከዚህ ውጭ እንግዲህ ይኸው ለማስተካከል እየሞከርኩ ነው። ኢንሻአላህ ጀዛኪላሁ ኸይር። አመሰግናለሁኝ። መርሀባ።
እናመሰግናለን።
እኔ ስልኩ ስንንቀሳቀስ ነው መሰለኝ የሆነ power ምናምን ነገር ይቀያየራል ብቻ።
እናቴ ምን ያለ ይኸው በአረበኛ አላወኩም እንትን።
ይህንን አስተካክይ፣ ኒቃብሽን በደንብ አድርገሽ ስለብሺ ሙሕተረም አድርገሽ ልበሺ ነው የምትለው።
እሺ።
አንተስ ምን ትላለህ?
እኔ የምለው ምን ትፈርቃለህ ብትለብሲ እንደዚህ ትንሽ ትልቅ እንደገና ምን ታሳወቀኝ በሴት like share አድርጉ።
በነገራችን ላይ እንዴት አጠራቅመሽ ነው ቤት የሰራሽው?
እንደገና ደግሞ ምንጣፉን ስንት ገዛሽው፣ ስንት ሜትር ፈጀብሽ፣ እንደገና ሜትር ስንት ነው ያላችሁ ልጆች ያላችሁ፣ ሜትሩ 330 ነው። ሜትሩ 1 ሜትር ማለት ነው። የፈጀብኝ 27 ሜትር ነው። 27 ሜትር የፈጀው 8000 ነው። በዚህ በኢትዮጵያ 8000 ብር ነው የፈጀው። 8000 ብር ነው የፈጀው ማለት ነው። እና አልሐምዱሊላህ ያው በእርግጥ እኔ እንትን አላልኩም እንጂ ሳላውን ዋና ዋናውን ፈርድ ፈርድ የምትሉትን ባለ 300 ባለ 330ውን አድርጋችሁ የእቃ ቤቱንና ይሄ ሲቡን ኮሪደሩ የሚባለውን በርካሹ ማድረግ ትችላላችሁ። እኔ ግን ልጅም ስለሌለ ጊዜም እንዲሰጠው እንደገና ደግሞ ነገ አንድ ወር 2 ወር ተቀምጦ ተቀዶ ከምቸገር በሚል ያው ዝም ብዬ በዛው ነው የገዛሁትኝ። አልሐምዱሊላህ። እና ደግሞ እኔ 300 ከ30 ሲል ይሄን ያህል ሜትር የሚፈጅም አልመሰለኝም። እንዲሁ በአጠቃላይ አንድ አንድ class በሶስት በአንድ አንድ ሺ በአንድ አንድ ሺ ቢሸፍነው በሚል አስቤ ነበር የገባሁበት። በኋላ እዚህ ተቀዳዶ ሁሉን ነገር ጨራርሶ ስጠይቀው 8000 ብር አለኝ ሲታሰብ ማለት ነው። እና ሜትሩ የፈጀብኝ 27 ሜትር ነው። እንደገና ደግሞ ቤትሽ ስንት class ነው ያልሽኝ ልጅ ያለሽ፣ ቤቴ አምስት class ነው ከእቃ ቤቱ ጋር ማለት ነው። ማን ነው ከሸዋሪቱ ጋራ አምስት ነው የሚባለው ነው። ቀለሙን አሳይን ላላችሁ ዝቅ ብዬ ቪዲዮ ስለሰራሁኝ እዛ ማየት ትችላላችሁ ማለት ነው። እንደዚህ አንዲቱ ደግሞ እንደዚህ ማሻላ እንደዚህ ቤት ያማረኝ ቤት የለም፣ የዛኛው ሀገር ቤታችንን እንደዚህ ያሳምርልን ብላለች። አሚን ያ ረበል ዓለሚን ብያለሁኝ። ብዙ ልጆች ደግሞ ነጭ ሽንኩርት እና ጥቁር አዝሙድ አድርገሽ ለሳምንት ዘፍዝፈሽ ተጠቀሚ። በነገራችን ላይ እኔ comment ኣችሁን ባልመልስም አነባለሁኝ፣ ግን እንዳልመልስ የሚከለክለኝ ነገር ቢኖር እንትኑ ነው፣ data ው ነው ማለት ነው። Data አሁን እንግዲህ ዛሬ ለአንድ ቀን ነው የሚሆነው፣ 100 ብር ሞላለሁኝ። ያነውም ቪዲዮ ሳያልቅ የሚያልቅበት ቀን አለ። ለዛ ነው comment ኣችሁን የማልመልሰው እንጂ አነባለሁ፣ ቶሎ ቶሎ አነባለሁኝ። እሺ እህቴ መስታወቱ ሀዋ አዴም የሚል ነው። እህቴ መስታወቱ ስንት ፈጀብሽ ብላኛለኝ። መስታወቱ የፈጀው 13,500 ብር ነው። መስታወቱ የፈጀው 13,500 ብር ነው እና በጣም አሪፍ ነው ማለት ነው። አልሐምዱሊላህ። በአብዱረዛቅ ንግግር እየሳቁ ነው። ቀመም የሆነ ልጅ ሰፌድ አላለም። አላህ ይጨምርልሽ። አሚን አላሁመ አሚን ያ ረብ ለሁላችንም ብላለኝ። የዚች እህታችንን ጀግንነት በነገራችን ላይ እስኪ ስለ አንዳንድ ነገሮች ልንገራችሁ። እናንተ ምናልባት አንዳንድ ሰው በብዙ የለመደ በትንሹ መኖር ስለማይችል አሁን ይሄን ቤት እንዴት አድርገሽ ሰራሽው ብላችሁኛል። ልጁን ከወለድኩ ወዲህ ነው የጀመርኩትኝ። አልሐምዱሊላህ ልጄ ጋር እንግዲህ ጎን በጎን እሱንም ልጁንም ቤቴንም ነው ያሳደግኩት ማለት እችላለሁ። አልሐምዱሊላህ ምክንያቱም እሱን ይዤ ስሰራ የተወሰነ እንዲሁ ለ2 አመት ቀድር ነው እንጂ ከዛ ያለውን በ1000 ብር በ800 ብር እየሰራሁ ነው ይሄን ቤት የሰራሁትኝ። አልሐምዱሊላህ በዛም ላይ አልፎ አልፎ ለቤተሰብ ረድ ያለው ልጁ በወር ወይም በ2 ወር አይደለም በየቀኑ ስወጣ ብዙ ነገሮችን ይጠብቃል። የአረቦቹ ልጄ ጋር ስለሆነ ያውም የአረቦቹ ልጆች ከሌሉበት ልጅ ከሌለበት እየመረጥኩ ነው የምገባው። እንዲያው አንዳንዴ ስራ ሲጠፋ ስገባ እነሱ የሚሉትን ይፈልጋል። ለምሳሌ የ100 ብር መጫወቻ አለ። እሱን የ50 ብር የ70 ብር ከሀለውያት ምናምን ከሚያወጣው ውጭ ከአሲሩ ከምናምን ወጭ ማለት ነው። ስለዚህ አንድ ሰው የሆነ እኔ ከልጄን ከመውለዴ በፊት የሆነ እኖራለሁ የሚል ወይም ደግሞ ኑሮ ይሄ የአዱንያ ኑሮ አይጣፍጠኝም ነበረ ማለት በቃ ሰርቼ ጥፍት ሰርቼ የሆነ በቃ አለ አይደለ የራሴን የዛሬን ነበረ። ምክንያቱም ካስተዳደግም አንፃር ማለት ነው እንደዛ ነበረ። እሱን ከወለድኩ በኋላ ግን እንዴ ልጅም ሲወለድ ለካ እንደዚህ የተለየ ህይወት አለ ይጣፍጣል ምናምን ብዬ በቃ መኖር ጀመርኩ ማለት ነው። እንግዲህ ልጄን ከወለድኩ ወዲህ ነው መኖር የጀመርኩት ማለት ይቻላል በጥቅሉ። ስለዚህ እንግዲህ ከሱ 1000 ብር ሰርቼ 800 ብር ሰርቼ እንደገና ለሱ ማወጣ ወጪ አለ፣ ልብስ አለ። አረቦቹ ቤት ደግሞ የአረቦቹ ልጆች በጣም ስለሚለብሱ ልብሳቸው አሪፍ ስለሆነ በቃ ምን ጊዜም እነሱ ጋር እኩል አድርጌ እንዳይከፋው ወይም ደግሞ ለምንድን ነው እኔ ዝቅተኛ የሆንኩት ብሎ እንዳያስብ በልብስ ሁኔታ ላይ የሚያማምር ልብስ እየገዛሁኝ ነው ያሳደግኩትኝ። አልሐምዱሊላህ። ስለዚህ ያንን ወጪ እንግዲህ
አንብቢ እስኪ
ይሄንን እሺ። እና ከዛ ቆጥቤ ነው እንግዲህ ይሄን ቤት ለመስራት የቻልኩትኝ አልሐምዱሊላህ። እና ልላችሁ የፈለግኩት እናንተ በብዙ ነገሮች በቤተሰብ በብዙ ነገር ተደግፋችሁ ያደጋችሁ፣ እኔ ግን ለዚህ ያበቃኝ ፈተና ነው ብዬ ነው የማስበው። የሰው ልጅ ሲፈተን ወርቅ ለመልክ የሚያደርሰው ሲፈተን ነው። ብዙ ጊዜ እሳት ውስጥ ገብቶ ስለሚወጣ ነው የሚያምረው እንጂ ድንጋይ ነው። መጀመሪያ ወርቅ ሲገኝ እንደ ድንጋይ ነው እና ስለዚህ ወርቅ መሆኑን ራሱ እንግዲህ ተበጃጅቶ እስከሚቀርብ ድረስ ወርቅ ነው ለማለት ያስቸግራል ማለት ነው። እና የሰው ልጅ ሲፈተን በተፈተናችሁ ቁጥር ብርታት ነው የሚሰጣችሁና አልሐምዱሊላህ እሱን ሳሳድግ መጀመሪያ ላይ ትንሽ ከበድ ብሎ የነበረ በልጅነቱ ገና የአመት የሁለት አመት እየሆነ እያለ በኋላ ግን ለመርኩት መጋፈጥ ጀመርኩኝ። እና ውድ እህቶቼ ልላችሁ ፈልገው በ1000 ብር ከዛም በታይ እየሰራችሁ ልጅ ይዛችሁ በአሁኑ ሰዓት ስራ ስለሌለ ምናልባይ በ1000 ብር እና ከዛ በታይ ይሆናል ብዬ ነው የምገምተው የምትሰሩትኝ። ብትሰሩም ከዛ በላይ ብትሰሩም የቤት ኪራይ አለ፣ የልጅ አስቤዛ ምናምን ነገር ስላለባችሁ ያላችሁን ቆጥባችሁ ነገ ለልጃችሁ ወይም ለቤታችሁ ስትመጡ እንዳትቸገሩ። እኔ አሁን አልሐምዱሊላህ ይህን ቤት ማስጨረስ የፈለግኩትኝ ዋነኛው ነገር የእሱ የአእምሮ ነገር ነው። ምክንያቱም ታውቃላችሁ ውጭ ሀገር ልጆቹ ተሟልቶላቸው አልጋ፣ ሁሉ ነገር፣ ቴሌቪዥን፣ ሁሉ ነገር ስላለ እዚህ ሲመጣ ግን ሀታ ሽንት ቤት እንኳን የለም። ስለዚህ እሱን ሳስበው እንዴ የልጄ አእምሮ ይበልጣል እና በእርግጥ የሰው ልጅ መንቀሳቀሻውን አጥፍቶ ቁጭ ብሎ ቂሊው ቂሊው ውሃ ማለት ይሻላል። ግን እስኪ ይሁን ቤቱ ይጨረስና ያለውን ነገር አየዋለሁ ብዬ ቤቱን አስጨረስኩኝ። አልሐምዱሊላህ አሁን ልጄ በጣም ነው ደስ ያለው ቤቱ በመጨረሱ። አሁን በጣም ተረጋግቶና ጥሩ አስተሳሰብ ላይ ነው ያለው አልሐምዱሊላህ። እና እላችሁ የፈለኩት በትንሽም ነገር እዚህ ይደረሳል እላችሁ ነው። እና እኔ በ800 ብር እና በ1000 ብር ሰርቼ ነው እዚህ የደረስኩትኝ። 2 አመት ቀድር ነው እኔ እንዲሁ ደህና ተከፍሎኝ የሰራሁት ብዬ ነው የማስበው። አልሐምዱሊላህ። ብዙ ነገሮች ብዙ comment ኦች ነበሩ፣ ግን ሀዩ አብሽሪ አላህ ያግዝሽ። እሺ እህታችን በርቺ፣ ልጅሽም አሳድግልሽ ውዶችዬ። እናትሽን በጣም አከብራለሁ። ከልጅሽ ጋር ያለሽ ትስስር በጣም ደስ ይላል ብላለች። አመሰግናለሁኝ። ከልጅ እንግዲህ ልጅ ሲጠሩን ስልክ እያወራን ወይ ደግሞ የሆነ ሰው ጋር እያወራን ሲጠሩን ዝም የምንላቸው ከሆነ እነሱም ነገ ስንጠራቸው ልክ ያነኑ ስለሆነ እኔ ቶሎ ብዬ ለልጄ ነው ቦታ የምሰጠውና የሚፈልገውን ነገር ወይም የሚያወራውን ነገር መልስ ነው የምሰጠው ቶሎ ብዬ ማለት ነው። ስለዚህ ይሄን ነገር አንዳንድ ሰዎች ትኩረት አታደርጉም ማለት ነው። አሁን እኛ ሲጠሩን ዝም እያልናቸው ከቆዩ የኛኑ ነው የሚይዙትኝ። ስለዚህ ለዛ ነው እና እሱ ከኔ ይበልጣል ደግሞ እሱን ስለማታውቁት ነው እንጂ ማለት ወይኔ ደግሞ ስጠራው ስለማታው ነው እንጂ ስልክ እንኳ እያየ ከሆነ ማለት ነው ስጠራው ቁም አድርጎ ፊት ለፊት ነው የሚያናግረኝና አልሐምዱሊላህ በዚህ ተደማምጠን ነው የምንኖረው። ስለዚህ እወዳለሁ። የኔ የውድ የስ
እናቴ እንቅልፍ ይወጣል።
ወላሂ ቆጣሪ ቆጣሪ ደግሞ ከየት አመጣሽ እንዴት መጣ ላላችሁ ቆጣሪውን ሳኡዲ እያለሁኝ ገና እንዴት ገና ሲጀመር 5000 ብር ነበረ። ከዛ ለእህቴና ለኔ ብዬ 10,000 ልኬ ቆጣሪ ሁለት ቦታ ተሰራ ማለት ነው። አልሐምዱሊላህ አሁን የእሷም አላት የኔም አለኝ። እሷም እየሰራኝ ነው፣ ሀሳር ቤት ሆኖ ማለት ነው እየሰራኝ ነው። እኔም ደግሞ አሁን እየሰራ ነው። አሁን ተወዷል። አሁን ቆጣሪ እኛ በተከልንበት ቢያንስ አመት ይሆነዋል። እኛ አሁን ካስገባን ይሄ ግንዱ ለግንዱ ተብሎ ከተከፈለ 5000 ነው። አሁን ግን እስከ 10,000 ብለዋል ማለት ነው። እና ሳኡዲ እያለሁ ነው ያስገባሁት ቆጣሪውን። አሁን እኔ ስመጣ ደግሞ ከመልክ እድል ያምራል እንደሚባለው አልሐምዱሊላህ ረቢል ዓለሚን እኔ እንደመጣሁኝ ይኸው ማብራቱም ገባልና አልሐምዱሊላህ። አሁን የምንሰራው ሁሉን ነገር የምንሰራው በኤሌክትሪክ ነው ማለት ነው። አልሐምዱሊላህ አላህ እድሜና ጤና ሰጥቶና ከዚህም በላይ ብዙ ነገር እኔ ማለት ነው። በነገራችን ላይ አካባቢሽ ገጠር ነው እንዴት ነው አትፈሪም ወይ ላላችሁኝ፣ ያን ያህል የሚያስፈራ አይደለም። አሁን የሚያስፈራ አይደለም። ሀገራችንም ሰላም ነው። ይሄ አካባቢ በጣም ሰላም ነው። ቤቱ ክፍቱን ቢያድር ሁላ ራሱ ገና ነው። አልሐምዱሊላህ እንደዛ የሚያስፈራ ነገር የለውም። ያው ክፍቱን አንተውም ደግሞ ክፍቱን እንዲያታይ ብላችሁ እንደምትኮምቱ ስለማቅ ነው። እሺ አቡዲ ረዛቅ የኔ ውድ ሳይህ ልጄን ነው የምትመስለኝ። ሀዩ ደግሞ የኔ ጀግና ሴት ነሽ፣ በጣም ነው የምወድሽ። አመሰግናለሁኝ። በነገራችን ላይ ፈቲ ፋጡማ አመሰግናለሁ የኔ ውድ ጀዛኪላሁ ኸይር። ልጅሽን ስለሚመስልሽ ደግሞ በደንብ እዩ። ድርዛቅ ልጄን መሰልከኝ እያለኝ ነው። እና ዛሬ እንግዲህ በጣም ቪዲዮ በዛባችሁ፣ comment ኣችሁ ብዙ ነው ያልመለስኩት ይኖራል ብዬ ገምታለሁኝ፣ ግን ይቅርታ።
እናቴ ለሚ እናቴ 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 አሁን ለማርቶ ነው ማንም የሚያነበው።
እሺ
ነገ ደግሞ እንደዚህ ያሰራል።
እሺ
እሷ እንዴ
ይሄማ የሚለው መስል ዋሌኩም ሰላም ወራህመቱላሂ ወበረካቱ። አቡዲ በርታ፣ ሰላም ኑሩ የኔ ቆንጆ። ቪዲዮ ቶሎ ቶሎ ልቀቂ፣ ሁላችሁም like አድርጉላት። ማሻአላ ቆንጆ አድርገሸዋል። ማብራት አለ ገጠርም መስሎኝ ነበረ ብላለች። ማነው ስሟ? ቆይ ካቢቶ ዩቱብ። አዎ አልሐምዱሊላህ ገጠር ነው። በእርግጥ ግን ውሃም አለ ማብራትም ስላለ ያን ያህል ገጠር ነው አይባልም። ሀራ ደግሞ የኛ አፍና እጅ ነው። ሀራም ወዲህ ይመጣል እየተባለ ነው እንግዲህ ቢዘገይም። ይወት ዋሌኩም ሰላም አህለን እሙ አቡዲ ረዛቅ ነው የሚለው።
እሺ
ማሻአላህ ደስ ይላል። በላጡ የተኮማተረው ፀሐይ ሳታስመቺ አንጥፈሽው ነው። ፀሐይ ይመታ ነበር አላውቅም። ወላሂ ያው እዛውም የገዛኋቸው ሰው ናቸው መጥተው አንጥፈውት የሄዱት፣ ለክተው አንጥፈውት ሄዱ። እኔም አልገባሁም። ማታ ነው የተነጠፈው። ለዛ ነው። ልጅሽን በጣም ነው የምታከብሪው እንደ ትልቅ ማሻላ ጥሩ ትዳር ይስጥሽ። ሴት ያለ ትዳር ትንሽ ከበድ ይላል። ጥሩውን ይዘውጅሽ። በርቱ። አሚን።
አሁን ይሄ የመጨረሻ ነው።
አሚን ብያለሁኝ። እንግዲህ ጀዛኪላሁ ኸይር። ልጄን የማከብረው ለራሴ ስል ነው። ምክንያቱም ከቤተሰብ ይጀምራል ክብር ማለት ነው። እኔ ካላከበርኩት ሊያከብረኝ አይችልም፣ ወይም ደግሞ ሌላ ሰው ሊያከብረው አይችልም ማለት ነው። ማሻአላ ተባረከላ። አላህ ያሳድግልሽ ውዴ፣ አብሽሪ፣ በርቺ፣ ጀግና ሴት ነሽ። እኔም እንደ አንቺ ልጅ ያሳደግኩ ነው ሳኡዲ አረቢያ። አላህ ሱብሃነሁ ወተዓላ ልጅሽን ያሳድግልሽ። ልጅ የሚያሳድጉ ልጆች አሉ። አሁን እኔ በውስጥ ብዙ ልጆች አሉ፣ ዩቲዩባችንን አስተዋውቂልን ያሉ አሉ። እንግዲህ እነሱን link ኣቸውን ይዤ መጥቼ ኢንሻአላህ አንድ ቀን እንደማታሳፍሩኝ ተስፋ አደርጋለሁ ማለት ነው። ደምሩኝ እስኪ በአላህ ሀራ ልጅ ነኝ እኔ ሀራ ልጅ ነኝ። ስምጥ እንደማገኝሽ ተስፋ አለኝ የእኔ ቆንጆ ፋጡማዬ ማለት ነው። ኢንሻአላህ እንገናኛለን። ሀራ ከሆንሽ ቅርብ ነው፣ እንገናኛለን። አብረን ብዙ ነገሮች እንሰራለን ብዬ አስባለሁ። ኢንሻአላህ እንግዲህ ይብቃን ማለት ነው። በጣም በዛ ቪዲዮ ዛሬ ሁሉንም አታወትም ብዬ ነው እፈራለሁ። ምክንያቱም ስራም ስላለባችሁ ሰውም ስለተሰላቸ ያው ጥያቄቻችሁ ስለበዙ ነው። አሁን ራሱ ብዙ ጥያቄ ነው ያለው። እስቲ 20 ከንግስ 20 እናስገባት 20,000 እናስገባት እያሉ ነው።
አመሰግናለሁኝ። 10,000 ስለገባሁ እኔ ለራሱ ደስ ብሎኛል። በጣም ነው ደስ ያለኝ። ይሄ ሁሉ እንግዲህ ካለህ በላይ በእናንተ ድጋፍ ነው። አልሐምዱሊላህ በረካ ሁኑ። እንግዲህ ቀጣይ ቪዲዮ እንሰራላችኋለን። ይሄ ለዛሬው ይበቃናል። በተረፈ አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ጤናችሁን፣ አፍያችሁን፣ ርዝቃችሁን አላህ ሱብሃነሁ ወተዓላ ያመቻችላችሁ። በሌላ ቪዲዮ እስከምንገናኝ ድረስ like፣ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ብታውልኝ ደስ ይለኛል። ካልሆነም ደግሞ ካልወደዳችሁት የፈለጋችሁትን አስተያየት ስጡኝ፣ እንቀበላለን ማለት ነው። እና በተረፈ እንግዲህ ይሄን ይመስላል። ጥያቄቻችሁ የተመለሰ ይመስለኛል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም በል።
ማሰላማ።
እንቅልፍ ያዘኝ እያለ ነው እስከመጨረሻ።